ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። ዛሬም ደግሞ እንደገና እግዚአብሔር እድልን የሰጠን እግዚአብሔር ስሙ የተባረከ ይሁን። ዛሬ የምንካፈለው የመልእክቴ አርዕስ ምስጋናችሁ አይቋረጥ በሚል ነውና መጨረሻም ላይ እንጸልያለን። እግዚአብሔር ዛሬ የምስጋናን መጎናጸፊያ ያለብሰናል። መጀመሪያ ግን እስኪ ለጌታ ጊዜውን አሳልፈን እንሰጣለን። አባታችንና አምላካችን እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። አንተ ከኛ ጋር ስለሆንክ እግዚአብሔር ሆይ፣ ደግሞ በቃልህ ስለምትናገረን በኢየሱስ ክርስቶስ ስም ዛሬ ደግሞ ጸጋን ስለሚጨመርልን ጌታ ሆይ፣ የሚሰሙ ሁሉ እግዚአብሔር ሆይ ጸጋን ከአንተ ዘንድ ስለሚቀበሉ በኢየሱስ ክርስቶስ ስም አመሰግንሃለሁ። ጊዜውንና ሰዓቱን ሁሉ ለአንተ አሳልፌ ሰጠሁ። የትኛውም ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። በጌታ በኢየሱስ ደም ራሴን እሸፍናለሁ። በዚህ ሰዓት ደግሞ እየተመለከቱ ያሉትን ሁሉ በማስተዋል መስማት እንዲችሉ ልባቸው፣ አይምሯቸው ሁሉ በደምህ የተሸፈነ ይሁን። በኢየሱስ ስም ጸለይኩ፣ አሜን። እግዚአብሔር የተባረከ ይሁን። ምስጋናችሁ አይቋረጥ በሚል ነው ዛሬ የምንካፈለው። ኤፌሶን 5 ቁጥር 20 ላይ ያለ ቃል፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ፣ እንደገና ስለ ሁሉ አመስግኑ ይላል። ኢየሱስ ጌታ ነው። እንግዲህ ይሄንን ከመናገሩ በፊት የኤፌሶንን መጽሐፍ ብታዩት ከምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እግዚአብሔር በልጁ በኢየሱስ ክርስቶስ ምን እንዳደረገልን፣ እንዴት እንደተመረጥን፣ እንዴት እንደተወደድን፣ የምንወደድ ሆነን ሳይሆን ነገር ግን ኃጢአተኞች ሆነን የቁጣ ልጆች ሆነን ግን እግዚአብሔር በምሕረቱ እንዴት እንደመረጠን፣ እንዴት እንደወደደን፣ ከፍቅሩ ታላቅነት የተነሳ ያደረገልንን ነገር ብዙ ይነግረናል። እና እንዲሁም ምዕራፍ 1 ላይ በሰማያዊው ስፍራ በመንፈሳዊ በረከት ሁሉ እንደተባረክን፣ እግዚአብሔር በቃ ባለው በመጨረሻው በረከት እንደባረከን፣ እሱም በልጁ በኢየሱስ ክርስቶስ በእሱ በኩል ያልተሰጠን ነገር የለም። በመንፈሳዊው ስፍራ ያሉ በረከቶችን ሁሉ በክርስቶስ ኢየሱስ እንዴት እንዳገኘን፣ የጸጋውን ብዛት እንደገና በእኛ ላይ ጸጋው ይመሰገን ዘንድ ይህንን እንዴት እንዳደረገ ብዙ በክርስቶስ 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 እያለ ይነግረን ይነግረንና ነው እንግዲህ አሁን እንዲህ የተደረገለት ሰው ለማመስገን በቃ ከበቂ በላይ የሆነ ምክንያት አለው። ስለዚህ ሁል ጊዜ ይላል እና በሁሉ ይላል። ደጋግሞ ነው በዚች አንድ ቁጥር ላይ በሁሉ በሁሉ ይላል እና በሁሉ እግዚአብሔር እንድናመሰግነው ይፈልጋል። እንግዲህ ምስጋና ትርጉሙን ቀጥታ ብናየው ምስጋና አንድ ለተደረገልን ነገር ደስ ስንሰኝ መልሰን የምንሰጠው ነገር ነው። ያም በቃል ሊሆን ይችላል ወይንም በሆነ በስጦታ በቃ ደስ መሰኘታችንን በሆነ በቁሳቁስ ነገር እርስ በርስ ባለን ነገር እንደዛ እንገልጣለን። ወደ እግዚአብሔር ስንመጣ እንግዲህ የትኛውም እሱ ላደረገልን ነገር በእውነት ምንም አይነት ስጦታና ቁሳቁስ ነገሮች ብንሰጠው አይመጥነው። ግን ከኛ የሚፈልገው ግን አንድ ነገር አለ። የምስጋናን መስዋዕት እንድንሰዋ፣ የምስጋናን መስዋዕት ይሄ የከንፈራችንን ፍሬ ከልብ የሆነ እንድናቀርብ እግዚአብሔር ይፈልጋል። ዕብራውያን 13:15 ላይ እንደዚህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርባለን። እና እግዚአብሔር ከኛ የሚፈልገው ይሄንን ነው። አሁን እንግዲህ እንደ ብሉይ ኪዳን ዘመን የምናቀርበው ሌላ ምንም አይነት መስዋዕቶች የሉ። ግን ከኛ የሚፈልገው እግዚአብሔር የምስጋናችንን መስዋዕት ይፈልጋል ሁል ጊዜ። እሱም ደግሞ በየትኛውም አይነት ወቅት። እንግዲህ ይሄ ሁል ጊዜ ስለ ሁሉ የሚለው ወቅቶች አሉ። በሰው ልጅ ሕይወት በምድር ስንኖር ማንኛውም ሰው እንደሚያልፍበት የተለያየ አይነት ወቅት በሕይወታችን ሊያልፍ ይችላል። ማለት ደስ የማያሰኙ ጊዜያቶች፣ ምክንያቱም ሰዎች ነንና የሀዘን ጊዜዎች፣ ክፉ የሚሆኑ ጊዜዎች፣ እንደሱ አይነት ጊዜዎች ሊገጥሙን ይችላል። እኛ አማኝ ስለሆንን መልካም መልካሙ ብቻ ነው የሚገጥመን ማለት አንችልም። የእኛ ልዩነታችን በእንደዚህ አይነት ጊዜዎችም እግዚአብሔር ከኛ ጋር መሆኑ ነው። ኢሳይያስ 43 ላይ እንደዛ ይላል። እንደዚህ አይነት ጊዜዎችን የማለፍ ጊዜዎች አሉ። በከባድ ሁኔታዎች የማለፍ ጊዜ አለ። ነገር ግን እግዚአብሔር አብሮ ይሆናል። ከህዝቡ ጋር፣ ከጠራው ህዝብ ጋር እግዚአብሔር አብሮ ይሆናል። ነገር ግን ወቅት አለ ልላችሁ ነው። እንዲህ ክፉ የተባሉ ወቅቶች ግን ሊኖሩ ይችላሉ። ኢሳይያስ 43 ላይ ከ1 እስከ 2፣ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ ይለውና፣ እንግዲህ ይሄ የተጠራ ነው፣ የእግዚአብሔር ሕዝብ ነው እስራኤል። ነገር ግን በውሃ ውስጥ ባለፍክ ጊዜ፣ አያችሁ፣ በውሃ ውስጥ የማለፍ ጊዜ አለ ማለት ነው። ከአንተ ጋር እሆናለሁ። ልዩነቱ ይሄ ነው። ከእግዚአብሔር ከጠራው ሕዝብ ጋር ይሆናል። እግዚአብሔር ከልጆቹ ጋር ይሆናል። በወንዞችም ውስጥ ባለፍህ ጊዜ፣ ወንዞቹ ጠራርገው የሚወስዱ ሊሆን ይችላል። ይሄ ውሃውም ሌላውን ሰው እስካሁን ድረስ ያላሳለፈ ሊሆን ይችላል። በውሃ ውስጥ ማለፍ የማይቻል ነገር ነው። ሊያሰጥም ይችላል። ሌሎችን የሚያሰጥም፣ ሌሎችን የሚያጠፋ፣ በወንዞች ባለፍህ ጊዜ ሲል ሌላውን ጠርጎ የሚወስድ ነገር፣ ነገር ግን እግዚአብሔር ከእርሱ ጋር ስላለ በእንደዚህ አይነት ጊዜዎች ውስጥ ማለፍ ይቻላል ማለት ነው። በእሳት ውስጥ እንግዲህ እንዴት ነው የሰው ልጅ ሊያልፍ የሚችለው? ውስጥ እኮ ነው፣ ዳርዳሩ አይደለም። በእሳት ውስጥ ባለፍህ ጊዜ፣ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ኢየሱስ ጌታ ነው። እንግዲህ እንደዚህ አይነት ክፉ የተባሉ ጊዜያቶች ሊኖሩ ይችላሉ እና በእነዚህ ጊዜዎች ሁሉ ነው እግዚአብሔርን የምናመሰግነው። ሌላ ከአዲስ ኪዳን አንድ ክፍል እናያለን። ሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 22 እስከ 26፣ ሕዝቡም ይላል አብረው ተነሱባቸው፣ ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህ አይነት ትእዛዝ ተቀብሎ ወደ ውስጠኛ ወህኒ ጣላቸው፣ እግራቸውንም በግንድ አጣብቆ ጠረቃቸው። ኢየሱስ ጌታ ነው። እንግዲህ እነዚህ ጳውሎስና ሲላስ ናቸው። ይሄ ክፍል ከቁጥር 1 ጀምሮ ብታዩት ጳውሎስ በጣም ወሳኝ ወሳኝ የሆነ በአገልግሎቱ ላይ ትልቅ ስራ የሰራበት ክፍል ነው። መጀመሪያ ላይ ቁጥር 2 አካባቢ ላይ ከጢሞቴዎስ ጋር የሚገናኝበት ጊዜ ነው። ጢሞቴዎስ ተተኪ ትውልድ ነው ለሱ፣ በቃ ስራውን ተረክቦ የሚያስቀጥል የእግዚአብሔርን ስራ እንደዚህ አይነት ትልቅ ሰው ነው። ይሄንን ያገኘበት ጊዜ ነው። እንደገና ዝቅ ብለን እንደገና ወደ እስያ ሊሄድ ሲል ጌታ መንፈስ ቅዱስ በራእይ ያሳይ ወደዛ እንዳይሄዱ ይከለክላቸው እና ከዛ በራእይ ግን ምን ያያል? በመቄዶንያ ሆኖ አንድ ሰው ወደዚህ ናና እርዳን የሚል ሰው ያያል። ስለዚህ መንፈስ ቅዱስ ወደዛ እንዲሄዱ አመላከታቸውና ወደዛ ይሄዳሉ። በዛ በጣም ትልቅ ስራ ይሰራል። የመጀመሪያው የአውሮፓ አገልግሎቱ በዛ ነው የሆነው እና የመጀመሪያዋንም በአውሮፓ ያገኛትን ክርስቲያን ሊዲያን ያገኛል። እግዚአብሔር ልቧን የከፈተላት ነጋዴ የሆነች ሴትን ናት እና በዛም እንዲሰሩ ደጇን ቤቷን ከፍታ ያስገባቻቸው ሴት ናት። እንዲህ አይነት ትልቅ ስራ የሰራበት ነው። የመጀመሪያ የጳውሎስ አገልግሎት በአውሮፓ የሆነበት እና በዛም ቤተ ክርስቲያን የተተከለችበት በፊልጵስዩስ እንደዚህ እና ይህንን የመሰለ ትልቅ ስራ ይሰራል። ከዛ በኋላ ነው እንግዲህ ከዚህ ስራ በኋላ ነው ይሄ መደብደብና ወደ እስር ቤት መጣል የገጠመው። ይሄ የሚሆነበት ምክንያቱ እንዲሁ አንዲትን ሴት እየተከተለ ዝም ብላ ለአያሌ ቀን ይላል እና በሟርተኝነት መንፈስ የተያዘች ሴት እነዚህ የልዑል አምላክ ባሪያዎች ምናምን እያለች ከኋላ ከኋላቸው ታውጃለች። እና መንፈሱን ጳውሎስ ለየው የእግዚአብሔር መንፈስ እንዳልሆነ። የምትናገረው ነገር በጣም ልክ ነው፣ ነገር ግን አወከው። ከዛ መንፈሱን ለየው እና መንፈሱን ገስጾ አስወጣ። ይቺ ሴት ነፃ ወጣች። ከዛ በኋላ እንግዲህ የምታገለግላቸው ሰዎች ወይንም በሷ የሚጠቀሙ ሰዎች ነበሩ እና ጌቶቿ ትርፋቸው ስለተወሰደባቸው በጣም ተቆጡ። ተቆጡና ከዛ ምን ያደርጋሉ? ህዝቡን ያነሳሳሉ። ህዝቡን አነሳስተው እነ ጳውሎስ ወደ እስር ቤት እንዲገቡ፣ ወደ እስር ቤት መግባት ብቻ አይደለም፣ በጣም ተደብድበው ነው፣ በብዙ ደበደቧቸው ይላል እና በብዙ ተደብድበው ወደ እስር ቤት ይጣላሉ። እንግዲህ ይሄንን የመሰለ ትልልቅ ስራ የሰራበት ምዕራፍ ነው። ምንድን ነው የምንጠብቀው? መልካም ነገር ቢሆን ነው አይደለ? ነገር ግን ቀጥሎ የገጠመው ነገር ክፉ ነገር ነው። ማለት ወደ ጳውሎስና ሲላስ ወደ እስር ቤት ሲጣሉ አመፅን አድርገው አይደለም፣ ወይ እንደሌላው ሰው ወንጀል ሰርተው አይደለም። የእግዚአብሔርን ስራ ሲሰሩ ነው የቆዩት፣ ትልልቅ የእግዚአብሔርን ስራ። ነገር ግን ውጤቱ ምን ሆነ? ወደ እስር ቤት ነው የተጣሉት። እና በእስር ቤትም ደግሞ ዝም ብሎ ማንኛውም የሚታሰርበት ውስጥ አይደለም፣ ወደ ውስጠኛው ክፍል ይላል። ይሄ ማለት በጣም ከባድ ወንጀለኞች የሚቀጡበት ክፍል ነው። አሁን እንደውም አሁን በእኛ ሀገር ይሄ የጨለማ እስር ቤት ምናምን ይባላል እና እንደዛ አይነት ከፍተኛ ወንጀል የሰሩ ሰዎች የሚቀጡበት ክፍል ውስጥ ነው የገቡት። እዛ ክፍል ውስጥ መግባት ብቻ አይደለም፣ ደግሞ ጣላቸው ነው ሁሉ የሚለው፣ ወደዛ ውስጥ ጣላቸው ይልና ዝም ብሎ ክፍል ውስጥ ማስገባት ብቻ አይደለም፣ ከግንድ ጋራ ሰውነታቸው በሰንሰለት ተጣብቆ እንዲታሰሩ አደረጋቸው እና ሰውነታቸው የተደበደበ ሰውነት ነው፣ የቆሰለ ሰውነት ነው። እና እንዴት ከባድ እንደሆነ አስቡት። ዝም ብሎ ቀላል አይነት እስራት አይደለም፣ ስቃይ ያለበት እስራት ነው። ምክንያቱም ሰውነታቸው በጣም እንደቆሰለ የምንረዳው እዚሁ ክፍል ላይ ወደ ታች ዝቅ ብሎ መልአኩ መጥቶ ደጆቹን ሁሉ ከከፈተ በኋላ፣ እስራታቸው ከተፈታ በኋላ ጠባቂው በቃ ደንግጦ በቃ እነዚህ የእግዚአብሔር ሰዎች እንደሆኑ አውቆ ወደ ቤቱ ወሰዳቸው እና በዛም ምን ይላል? ቁስላቸውን አጠበላቸው ይላል። ስለዚህ በጣም የቆሰለ ሰውነት ነው ያላቸው እና ይሄ የቆሰለ ሰውነት ደግሞ ከግንድ ጋራ በብረት ታስሯል። እና በዚህ ውስጥ ያለ ሰው እንዴት ነው ምስጋና ሊመጣለት የሚችለው? በጣም የሚገርመው ግን በዜማ በእኩለ ሌሊት ይላል፣ በዜማ እግዚአብሔርን ያመሰግኑ ነበር። አያችሁ፣ በሁል ጊዜ በሁሉ ቦታ ማለት ይሄ ነው። በደንብ ይገልጠዋል። ይሄ በዚህ አይነት ሁኔታ ውስጥ ሆነው እንደው በጣም እግዚአብሔር የረዳው ሰው ሊል የሚችለው እኔ ሳስበው እንደው እግዚአብሔር ሆይ ከዚህ ውስጥ አውጣኝ፣ እርዳኝ፣ እንደዚህ የመሰሉ ጸሎቶችን ሊጸልይ ይችላል እንጂ ምስጋና እንዴት ሊመጣ ይችላል? ለዛውም ምስጋና ብቻ አይደለም፣ በዜማ ይላል። ይሄ ዜማ ደስታ ሁሉ አለበት። ይሄ ዝም ብሎ አይነት ምስጋና አይደለም እግዚአብሔርን ያመሰግኑ የነበረው እና ሁኔታው አልያዛቸው። አይገርምም? ይሄ ሁኔታ፣ ይሄ ከባድ ሁኔታ እነ ጳውሎስን አላሰራቸው። እስራት ውስጥ ነው ያሉት፣ ግን የውስጥ ደስታቸው አልተነካም። እና በጣም ወሳኝ የሆነችን አንዲትን ነገር እናያለን እዚህ ውስጥ። ምስጋና ሁል ጊዜ እንዳይቋረጥ ወይንም ቀጣይነት እንዲኖረው ደስታ፣ ይሄ የውስጥ ደስታ አስፈላጊ ነው ወገኖቼ። እና ፊልጵስዩስ 4 ላይ የእግዚአብሔር ቃል እንደዚህ ይላል። ኢየሱስ ጌታ ነው። በሁሉ ማመስገን ይሁንልን። በእውነት እግዚአብሔር ይርዳን። ማጉረምረም ከአንደበታችን ላይ ይጥፋ። ፊልጵስዩስ 4 ከ4 እስከ 7፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሁል ጊዜ በማያስደስትም ጊዜ ማለት ነው። እዚህ ቦታ ላይም ይሄንን ሲናገር ሐዋርያው ጳውሎስ እስር ቤት ሆኖ ነው እና ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እና ምስጋና ሁል ጊዜ እንዳይቋረጥ የሚያደርገው ነገር ቅድም የምስጋናን ትርጉም ስናየው ነበር። በሆነ ነገር ልክ ስንደሰት፣ የሆነ ነገር ተደርጎልን ስንደሰት የምንሰጠው ነገር ነው ምስጋና። እና ሰው ምስጋናው እንዳይቋረጥበት አማኝ ማለት ነው ሁል ጊዜ በጌታ ደስተኛ የሆነ ልብ ሊኖረው ያስፈልጋል። በጌታ የተደሰተ ሰው ምንም አይነት ፈተናዎች እንደ ሰው ሊያልፉብን ይችላሉ። የተለያየ አይነት መከራዎች ሊያልፉብን ይችላሉ። ነገር ግን ደስ የተሰኘ ሰው በቃ አለማመስገን አይችልም። ምክንያቱም የተደረገልን፣ አሁን ይሄ በጌታ መደሰት ማለት ጌታ ያደረገልንን ማወቅን ይጠይቃል። ምንድን ነው በጌታ የተደረገልን? ምንድን ነው የሆንነው? ከዚህ ጋራ በምንም አለማመስገን ለኛ በቃ የማይሆን ነገር ነው ማለት ነው። ማለት ላለማመስገን ምንም አይነት ምክንያት የለንም እኛ። በቃ የትኛውም አይነት ነገሮች ውስጥ ልናልፍ እንችላለን። ምስጋናችንን ሊያቋርጡ የሚችሉ ነገሮች ሊሆኑ ይችላሉ። እኛ ግን የተደረገልን ነገር በእውነት እንደ እብድ ሁል ጊዜ በጸሎት ጊዜያችን ብቻ ሳይሆን ሁል ጊዜ የምስጋና ማንነት፣ ይሄ የሚያመሰግን ማንነት፣ ከልብ የሆነ የሚያመሰግን ማንነት በእኛ ውስጥ ሊኖር ይገባል። ይሄም በጌታ ላይ ባለን ደስታ ነው የሚሆነው። ኢየሱስ ጌታ ነው። ሌላው የመጨረሻው ነገር እምላችሁ ምስጋናችንን የሚያቋርጥብን ጭንቀት ምስጋናችንን ያቋርጣል። ይኸው እዚህ ጋር ጌታ ቅርብ ነው። ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ጭንቀት የሆነ አንድ ነገር በቃ አይምሯችንን ሲይዘው ሲቆጣጠረው ነው። እና በቃ ቀንም ሌሊትም ያንን ነገር ስናብሰለስል እንዴት አድርገን እኛ ልንለውጠው እንደምንችል፣ እንዴት አድርገን ልንቀይረው እንደምንችል ዝም ብለን ስናወጣ ስናወርድ ሳናስበው አይምሯችንን ይቆጣጠራል። እና ወደ ምን ውስጥ እንገባለን? ያንን ነገር እኛ መለወጥ ካልቻለን ወደ ሀዘን ውስጥ እንገባለን። እና ልብ እንግዲህ ያዘነ ልብ ማመስገን በጣም ከባድ ነው። ካዘነ ልብ ውስጥ ምስጋና ሊወጣ ወይንም ውሸት የውሸት ነው። ዝም ብሎ ይሄ በአፍ ብቻ የሚሆን ነው። የተደሰተ ልብ ነው እውነተኛ ምስጋና ማቅረብ የሚችለው። ግን ይሄ በሀዘን ውስጥ ያለ ሰው እውነተኛ ምስጋና ለእግዚአብሔር ማቅረብ ይከብደዋል። ኢሳይያስ 61 ላይ እንደዚህ ይላል፣ የሀዘንን መጎናጸፊያ፣ ይሄ የሀዘንን መንፈስ አንስቶ የምስጋናን መጎናጸፊያ እንደሚያለብስ እንደዛ ይናገራል። ኢሳይያስ 61 2 ላይ ወይ 3 ላይ እና እንትን ይላል። አሁን ምስጋናችን እንዳይቋረጥ ይሄ ማንነት ከኛ ላይ ሊነሳ ያስፈልገዋል። እና እግዚአብሔር ዛሬ ይረዳናል። እንጸልያለን። በእውነት በሀዘን ውስጥ ያላችሁ ከምታልፉበት ነገር የተነሳ በቃ በልዩ ልዩ ሀዘን ተስፋ መቁረጥ ውስጥ ያላችሁ ማመስገን፣ እግዚአብሔርን ማመስገን፣ በእግዚአብሔር መደሰት ያቃታችሁ፣ የተደሰተ ልብ ነው የሚያመሰግነው ብያችኋለሁ። እና ያ ያቃታችሁ በእውነት ዛሬ እግዚአብሔር ይሄንን የሀዘንን መንፈስ ያነሳል ከእናንተ ላይ፣ የምስጋናን መጎናጸፊያ ያለብሳችኋል። በእውነት አምናለሁኝ እግዚአብሔር የምስጋናን መጎናጸፊያ ያለብሳችኋል። ምስጋና የሚገባውን እግዚአብሔርን እጠራዋለሁ ይላል መዝሙር 18:3 ላይ፣ ከጠላቶቼም እድናለሁ። እንዲሁም መዝሙር 50:23 ላይ አብዛኛው መዝሙር ብታነቡት ምስጋና ነው። በቃ የበዛ ምስጋና ነው ያለው። እኔ ትንሽ እነዚህን ብቻ እንደው አወጣሁኝ። ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። አያችሁ፣ እግዚአብሔርን በየትኛውም ሁኔታ ስናመሰግነው የእሱን ሁሉን ቻይነት፣ ነገሮች ሁሉ በእሱ ቁጥጥር ስር እንደሆኑ ይሄንን ነው የሚያሳየው። በቃ በየትኛውም አይነት ሁኔታ ሆነን እግዚአብሔርን ስናመሰግን እግዚአብሔር ይከብራል በዛ ውስጥ። ከዛ የማዳን እጁን ይዘረጋል። ነገራችንን ያንን ሊቀየር የተገባውን ነገር ሊቀይር የማዳን እጁን ይዘረጋል። በነ ጳውሎስና ሲላስም እንደዛ ነው የሆነው። በእኩለ ሌሊት ላይ ነው እነሱ በዜማ እግዚአብሔርን ያመሰግናሉ። ከዛ ምንድን ነው የሆነው? ሰንሰለቱ ሁሉ ተበጣጠሰ፣ እስራታቸው ተፈታ። የእግዚአብሔር የማዳን እጅ መጣ። ኢየሱስ ጌታ ነው። ደጆች ሁሉ ተከፈቱ ይላል። የሁሉም በዙሪያቸው ያሉት ሁሉ የእስረኞቹ ሁሉ እስራት ተፈታ። እና ምስጋና የእግዚአብሔርን የማዳን እጅ በነገራችን ላይ ጣልቃ እንዲገባ ያደርገዋል። ነገራችንን የሚቀይረው ምስጋና ነው ወገኖቼ። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ በእውነት ወደ ምስጋና ውስጥ መግባት ይሆንላችሁ። ከምሬት፣ ከሐዘን፣ ከእንጉርጉሮ መውጣት ይሁን። እግዚአብሔር ዛሬ ጸጋን ይሰጣችኋል። እኔ አምናለሁኝ። ዝም ብሎ ቃሉን አያመጣም እግዚአብሔር። ጸጋን ትካፈላላችሁ። እስኪ እንጸልይ። ኢየሱስ ጌታ ነው። አባት እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ በኢየሱስ ክርስቶስ ስም በእውነት ያደረክልን ነገር እጅግ ብዙ ነው። ጌታ ሆይ አንተን አለማመስገን ምንም ምክንያት የለንም። እኛ በምንም አይነት ምክንያት ውስጥ ብናልፍ እስከ ሞት ድረስ የሚያደርስ ምክንያት ቢሆን አንተን ላለማመስገን በፍጹም አይገባም። ጌታ ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። ዛሬ ከሕዝብህ ላይ ጌታ ሆይ ይህንን ከሚመለከቱ ሁሉ ላይ የትኛውም ጠላት ያስቀመጠባቸው የሐዘን መንፈስ ጌታ ሆይ በኢየሱስ ክርስቶስ ስም የተነሳ ይሁን። በጌታ በኢየሱስ ስም የሐዘን መንፈስ የተነሳ ይሁን። እንዳያመሰግኑ በነገሮቹ ላይ በጭንቀት እንዲያዙ የሚያደርግ፣ ነገሮቹን እንዲያብሰለስሉ አድርጎ አይምሮን የሚቆጣጠር በኢየሱስ ክርስቶስ ስም ዛሬ የተነሳ ይሁን። በጌታ በኢየሱስ ስም የትኛውም የሐዘን መንፈስ፣ ተስፋ የመቁረጥ መንፈስ ከሕዝብህ ላይ በጌታ በኢየሱስ ስም የተነሳ ይሁን። እግዚአብሔር ሆይ አንተ የምስጋናን መጎናጸፊያ ታለብሳለህ። የጌታ ኢየሱስ ማንነት ይሄ ነው። አንዱም ኢሳይያስ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለና በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ አለብሳለሁኝ አለ። ጌታ ይሄንን ይሰጣል። በእውነት የጌታ መንፈስ ይሄንን ያደርጋል። ዛሬ እንዲህ የሚቀየርላችሁ ሰዎች አላችሁ። የሐዘን መንፈስ ለቋችሁ ይሄዳል። የምስጋናን መጎናጸፊያ ትለብሳላችሁ። ህይወታችሁ በእግዚአብሔር በቃ እግዚአብሔርን አመስግናችሁ አመስግናችሁ እስከማትጠግቡ ድረስ ይሞላል። በኢየሱስ ስም ዛሬ ይሄ መንፈስ ያገኛችሁ፣ የምስጋናን መጎናጸፊያ መልበስ ይሆንላችሁ። እግዚአብሔርን በየትኛውም ነገሮቻችሁ ሁሉ ማመስገን ማክበር ይሆንላችሁ። በጌታ በኢየሱስ ስም ደስተኛ ልብ ይሁንላችሁ። የደስታ መንፈስ አሁን ያግኛችሁ። በጌታ በኢየሱስ ክርስቶስ ስም የደስታ መንፈስ ያገኛችሁ። የትኛውም በእውነት በማጉረምረም ውስጥ እንድትገቡ ያደረጋችሁ ነገር ሁሉ ዛሬ የተራገፈ ይሁን። የእግዚአብሔር የማዳን እጅ በነገራችሁ ላይ ይመጣል። በእውነት በምስጋና ውስጥ ግቡ። ከዚህ በኋላ የእግዚአብሔር የማዳን እጅ ይመጣል በነገራችሁ ላይ። ነገሩን የሚቀይር የእግዚአብሔር የማዳን እጅ ይመጣል። በኢየሱስ ክርስቶስ ስም በምታልፉበት በየትኛውም አይነት ሁኔታ ውስጥ እግዚአብሔር ይረዳል። በእውነት እግዚአብሔር ሕዝቡን አይጥልም። እግዚአብሔር ከሕዝቡ ጋር ይሆናል። የምናልፍባቸውን ከባባድ ነገሮችን ይቀይራል እግዚአብሔር። በጌታ በኢየሱስ ስም በእውነት በምስጋና መንፈስ መሞላት ይሆንላችሁ። በምስጋና መንፈስ መሞላት ይሆንላችሁ። የትኛውም የሐዘንና የጭንቀት እንዲሁም ተስፋ የመቁረጥ መንፈስ ሁሉ ከእናንተ ላይ ተራገፈ ይሆን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ሕዝቡ ሁሉ በዚህ እንዲሞላ ደግሞ እኔ ጸልያለሁኝ። ቅዱሳን ሕዝብህ ጌታ ሆይ በምስጋና እንዲሞሉ፣ ቤትህ በምስጋና እንዲሞላ እኔ ጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም የተደረገልን እጅግ ከአይምሯችን በላይ ነው። እንደ እብድ ልናመሰግንህ ይገባናል። እኛ ከአንተ ብዙ የመጨረሻውን ስጦታ የሰጠህነን።
በመጨረሻው በረከት የባረከነን እግዚአብሔር አባቶ ይህንን የሚያጠፋ የትኛውም የጠላት ውሸት በኢየሱስ ስም ከሕዝብ ላይ የተጠረገ ይሁን። በጌታ በኢየሱስ ስም ምንም እንዳልተደረገለት እሱ ምንም እንደሌለው እንዲሰማው የሚያደርግ የጠላት ውሸቶች ሁሉ ከሕዝብ ላይ የተነሳ ይሁን በኢየሱስ ስም። በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ በቤትህ ደስታ የተሞላ ይሁን፣ በሕዝብ መሀል ደስታ የተሞላ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የጠላትን ውሸት ሁሉ ዛሬ ከቅዱሳን ላይ እናጠፋለን። በኢየሱስ ስም የተጠረገ ይሁን። ምንም እንዳልተደረገለት ምንም ተስፋ እንደሌለው የሚመላለስ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ሆይ የተሰጠውን የሚጠብቀውን ተስፋ ማወቅ እንዲሆን ጌታ ሆይ እኔ ጸልያለሁ። እንዳልተደረገላቸው በጊዜው መከራ በምድር በሚያልፉበት በጊዜው መከራ ግን ጌታ ሆይ ልባቸው በሐዘን የተያዙ ሰዎች በኢየሱስ ስም ዛሬ እንዲላቀቁ እኔ ጸልያለሁኝ። ጌታ ሆይ ልባቸውን በደስታ እንድትሞላ እኔ በኢየሱስ ስም እጸልያለሁ። የተደረገልንን ማወቅ እንዲሆንልን በጌታ ደስ እንዲለን እግዚአብሔር ሆይ እንድትረዳን እኔ ጸልያለሁ። በጌታው ደስ የተሰኘ ምንም አይነት ሁኔታ ምስጋናውን አያቋርጥበትምና በኢየሱስ ክርስቶስ ስም በጌታ ደስ እንዲለን እንድትረዳን እኔ ጸልያለሁ። በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ተብሎ ተጽፏልና እግዚአብሔር ሆይ በአንተ ደስ መሰኘት ይሆንልን በኢየሱስ ስም። ከምንም ነገር በላይ ደስታችን በአንተ ላይ ይሁን በኢየሱስ ስም። እንዲህ የተደረገ እንደነ ጳውሎስ በምንም አይነት ሁኔታ ውስጥ ቢያልፍ እግዚአብሔር ሆይ ምስጋናው አይቋረጥምና በእኩለ ሌሊት በእስራት ውስጥ እያለ ማመስገን ይችላልና በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህ ጸጋ ይብዛልን። አባት ሆይ እናመሰግንሃለን። ዛሬ ምሬትን ማጉረምረምን ከሕዝብ ላይ ስላነሳህን ያመሰግንሃለሁ። ይህን ከሚሰሙት ሁሉ ላይ ጌታ ሆይ ይህ ስለተነሳ አመሰግንሃለሁ። የምስጋናን መጎናጸፊያ ሕዝብህን ስላለበስክ እግዚአብሔር ሆይ ይህንን የሚሰሙ ሁሉ በምስጋና መጎናጸፊያ እግዚአብሔር ሆይ ስለለበሱ ጌታ ሆይ አመሰግንሃለሁ። እንደ ሀገርም እንደ ሕዝብም ጌታ ሆይ ህዝባችን በብዙ ነገር የሚያልፍበት ነገር አለ። ጌታ ሆይ እባክህ እግዚአብሔር ሆይ አንተን ማመስገን ህዝቡ እንዲችል እግዚአብሔር ሆይ፣ ምክንያቱም ምሬት ነገሮችን እያባሰ እያባሰ ነውና የሚያስኬደው። በኢየሱስ ስም ህዝቡ አንተን ማመስገን እንዲችል እግዚአብሔር ሆይ እንድትረዳ እግዚአብሔር ሆይ ለህዝባችን ዛሬ ጸለይን። በሚያልፉበት በየትኛውም ነገር አንተን ማክበር እንዲችሉ እግዚአብሔር ሆይ በኢየሱስ ስም እንድትረዳቸው ጸለይን። እግዚአብሔር ሆይ ስለሰጠህን ጊዜ እናመሰግንሃለን። ስለ ቃልህ እናከብርሃለን። በልጅህ በኢየሱስ ስም ጸለይን፣ አሜን።